ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እነሆ ይህ ፕሮግራማችን ከዚህ በፊት በሰያ ቲዩብ ላይ ጥያቄና መልስ መንገድ ላይ ሰዎችን እያፋጠጥን ኢስላማዊ ጥያቄና መልሶችን ስናቀርብና ወደ እናንተ ስናስተላልፍም ቆይታችን ይታወሳል። ያ ፕሮግራም ግን በተለያዩ ምክንያቶች ወደ እናንተ እንዳይቀርቡ ሆነው በጣም ብዙ ወራቶችን አስቆጥረዋል። ነገር ግን ዛሬ በተለየ መልኩ በተለየ ሁኔታ እናንተ ባመጣችሁት ሐሳብና እናንተ ባቀረባችሁልን ጥያቄ መሰረት ጥያቄዎች ወሳኝና አስፈላጊ መሆናቸውን በመረዳታችን በሌላ አይነት መልኩ አድርገን ወደ እናንተ ጥያቄዎችን ልናቀርብ ዛሬ ተዘጋጅተን እነሆ መጥተናል። በአንድ ፕሮግራም ውስጥ 10 ጥያቄዎችን እንጠይቃችኋለን። እናንተ በፍጥነት ወደ ታች በመውረድ እነዚህን ጥያቄዎችን ለአንድ ጥያቄ 15 ሰከንድ እየሰጠናችሁ በ15 ሰከንድ ውስጥ መልሶቻቸውን ማስቀመጥ ይኖርባችኋል። ምናልባትም ጥያቄዎችን መልሶቻቸው እናንተ ጋር ካሉ ማለት ነው። እናንተ ጋር መልሶቻቸው ከሌሉ ግን ከ15 ሰከንድ በኋላ መልሱን እናንተው የምትሰሙት ይሆናል በዚሁ ቪዲዮ ላይ ማለት ነው። በነገራችን ላይ እነዚህ ጥያቄዎች አስፈላጊነታቸውን በተወሰነ ያክል ለመግለጽ እፈልጋለሁ። አንደኛ፣ እኛ ኢትዮጵያ ውስጥ ባለንበት ሰዓት፣ ሙስሊሞች ሆነን ባለንበት ሰዓት ብዙ የተደበቁ እኛ ማናቃቸው እውቀቶች አሉና እነዛን እውቀቶችን በግልጽ ልናውቃቸው የሚገቡ፣ ለምሳሌ እንውሰድና ዛሬ ውስጥ ከምንጠይቃቸው ጥያቄዎች አንዱን ለመማሪያነት ልጥቀስላችሁ። ለምሳሌ ኢትዮጵያ ውስጥ ቁርአን ተተርጉሟል። ቁርአን ሲተረጎም ወደ አማርኛና ወደ ኦሮምኛ ነው የተተረጎመው። ግን ተርጓሚዎችን አብዛኛዎቻችን አናውቃቸውም። የቁርአን ትርጉም አይደለም ትርጉሙ መኖሩን አይደለም ወይም ተርጓሚዎችን ማወቅ ሳይሆን ቁርአን እንኳን አንብበን ያንን ትርጉሙን ለማወቅ ጉጉት ኑሮን ትርጉሙን ገዝተን የማንበብ ሁኔታችን በጣም ዝቅ ያለ ስለሆነ እንደዚህ አይነት ጥያቄዎች ወሳኝ ናቸው። እኛ ልናውቃቸው ማን እንደተረጎሙ ልናውቀው የሚገባ ይሆናል ማለት ነው። ሌላው ደግሞ በጥያቄና መልስ በኩል ነው ብዙዎች እውቀቶች የኢስላም እውቀቶች የሚገነቡት። ሰዎች እንደዚህ መሐደራ ላይ ወይም ደግሞ ዳዕዋ ላይ ወይም ትምህርት ቤት ሂዶ ከሚማሩት የተሻለ ወይም የበለጠ እውቀትን የሚያገኙት በጥያቄና መልስ በኩል ስለሆነ ይህን ስለተረዳን ጥያቄና መልሶቻችንን እየያዝን ለእናንተ በዚህ አይነት ሁኔታ እናቀርብላችኋለን። አሁን ጊዜው ደግሞ ወደ ውጭ ወጥቶ ሰዎችን መጠየቅ የማይቻልበት ጊዜ ወይም ሰዎች ጋር የመገናኘት ሁኔታ መቀነስ ያለበት ጊዜ ስለሆነ በአሁን ሰዓት በዚሁ በዩቱብ ላይ እውቀታችንን እንድናዳብርና እውቀታችንን ከሌላው በተሻለ ልንጨምር የምንችልበት ሁኔታ ስለሆነ ይህንን ጥያቄ ሁላችንም ሙስሊም እስከሆን ድረስ ልናውቃቸው የሚገቡ፣ አብሶ የኢትዮጵያ ሙስሊሞች እስከሆን ድረስ ልናውቃቸው የሚገቡ ጥያቄዎች ናቸው እና መመለስ ላይ መሳተፍ ይኖርብናል። መልሱን የማናውቀው ከሆነ ደግሞ መልሱን ማዳመጥም ይኖርብናል። ወደፊት መልሱንም በአእምሯችን ላይ ልናሰፍረው ልናስቀምጠው ይገባል። እነዚህ ጥያቄዎች ከ600 ያላነሱ ጥያቄዎች ናቸው። በየጊዜው 10 10 ጥያቄዎችን እንዳስፈላጊነቱ ልንጨምርና ልንቀንስ እንችላለን። 10 10 ጥያቄዎችን መያዝ በጣም ቀላል ስለሆነ ቪዲዮውን እየደጋገማችሁ እየሰማችሁ መልሶቻቸውን ማሐፈዝ ይኖርባችኋል። ቀጥታ ወደ ጥያቄው እንገባለን። ወደ ጥያቄው ከገባን በኋላ መልስ የምትመልሱበት እንዳልኳችሁ 15 ሰከንድ ስላለ ቀጥታ ተዘጋጁ፣ መልሱን ለመጻፍ ማለት ነው። ጥያቄው ከተጠየቀ በኋላ መልሱን በመጻፍ ላይ ልትጠመዱ ይገባል። ምክንያቱም የምታውቁ ሰዎች ለማስታወስ ይሆናችኋል፣ ይረዳችኋል። የማታውቁ የሆናችሁ ደግሞ ለማወቅ መልሱ ከ15 ሰከንድ በኋላ ስለሚመጣ አደራ እላችኋለሁ። መልሱንም በመስማት ትክክለኛው መልስ የትኛው እንደሆነ ካወቃችሁት ማሻአላህ፣ ካላወቃችሁት ደግሞ ለወደፊቱ ልታውቁት ይገባልና ይህንን ፕሮግራም ለሌሎችም share በማድረግ ሰዎች እንዲሳተፉ በማድረግ እንደዚህ አይነት ጥያቄዎችን ለመመለስም ሆነ ለማወቅ ሰዎች እንዲሳተፉበት ለማድረግ ጥረት ማድረግ ይኖርባችኋል። የዛሬው ፕሮግራማችን እንግዲህ ተጀመረ።
ጥያቄ ቁጥር 1፣ ታዋቂው ዳዒ አሕመድ ዲዳት የት ተወለደ? በስንተኛው ዓመተ ልደትስ ተወለደ?
መልስ በህንድ ሀገር በ1918 ዓመተ ልደት። ጥያቄ ቁጥር 2፣ ለመጀመሪያ ጊዜ ሙሉውን ቁርአንን ወደ አማርኛ የተረጎመው ማን ነው? መልስ ሼኽ ሰዒድ ሳዲቅና ሼኽ ሙሐመድ ሳኒ ሐቢብ። ጥያቄ ቁጥር 3፣ ለመጀመሪያ ጊዜ ሙሉውን ቁርአንን ወደ ኦሮምኛ የተረጎመው ማን ነው? መልስ ሼኽ ሙሐመድ ረሻድ ከቢር ዓብደላህ ሐረሪ። ጥያቄ ቁጥር 4፣ ለመጀመሪያ ጊዜ በአዲስ አበባ የተገነባው መስጂድ ምን ይባላል? መልስ ውሌ አሊ መስጂድ በአዋሮ። ጥያቄ ቁጥር 5፣ በኢትዮጵያ ውስጥ የመጀመሪያዋ የኢስላም መጽሔት ምን ትባላለች? መልስ ቢላል መጽሔት። ጥያቄ ቁጥር 6፣ አላህ በቁርአን ውስጥ ስለ አንበሳ የትኛው ምዕራፍ ላይ ነው ያወሳው? መልስ ሱረቱል ሙደሲር ምዕራፍ 74 አንቀጽ 51 ላይ። ጥያቄ ቁጥር 7፣ አጠቃላይ የቁርአን ምዕራፎች ስንት ናቸው? መልስ 114 ምዕራፎች። ጥያቄ ቁጥር 8፣ ከቁርአን ምዕራፎች ውስጥ በጣም ረዥም የትኛው ምዕራፍ ነው? መልስ ምዕራፍ 2 ሱረቱል በቀራ። ጥያቄ ቁጥር 9፣ ቁርአን ከመጀመሪያ እስከ መጨረሻ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ወርዶ እስኪያልቅ ስንት ዓመት ፈጀ? መልስ 23 ዓመት። ጥያቄ ቁጥር 10፣ ከሰሓቦች ውስጥ የበለጠ ቁርአንን የቀራ ወይም የሐፈዘው ማን ነው? መልስ ኡበይ ቢን ከዕብ።
ውድና የተከበራችሁ ታዳሚዎቻችን፣ እንግዲህ ቀደም ሲል የነበሩ 10 ጥያቄዎችን ተሳትፋችሁባቸው መልሳቸውን እንደሰጣችሁ ተስፋ እናደርጋለን። በቀጣይ ዙር ደግሞ ሌላ 10 ጥያቄዎችን የምናመጣ ይሆናል። ምናልባት የመጀመሪያ እንደመሆኑ መጠንና በዚህ አይነት አቀራረብ አዲስ እንደመሆናችን መጠን የተለያዩ የሆኑ አስተያየት፣ ሀሳብ ይኖሯችኋል። እነሱንም እየጻፋችሁ comment ላይ አስቀምጡልን። እኛ እነሱን እያነበብን የተሻሉ ፕሮግራሞችን ለማምጣት፣ በዚህ በጥያቄና መልስ በኩል የተሻሉ የሆኑ ነገሮችን ለማምጣት እንሞክራለን። ሁላችሁም አስተያየታችሁን፣ ሀሳባችሁን፣ ድጋፋችሁን ከስር አስቀምጡልን comment ቦታ ላይ። ድጋፋችሁ አይለየን እያልኩኝ የዛሬው ፕሮግራማችን በዚህ ያበቃል። እኔ በዚህ እሰናበታችኋለሁ። ወቢላሂ ተውፊቅ ወኢላ ሊቃኢን አኸር፣ ወሰላሙ ዓለይኩም ወረሕመቱላሂ
የሰያ ቲዩብ ቤተሰብ ለመሆን subscribe የምትለዋን button ይጫኑ። በመቀጠል በማንኛውም ጊዜ የምንለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቱን ይጫኑ። እናመሰግናለን።